ቤተሰቦች አደራችሁን በእምነት እንዳገቡ ግን ዛሬ እነ ሩታ እንዴት እንዳመረባቸው ውበቱን ነው የደፋባቸው። ብቻ ዝም ብላችሁ ማሻላ በሉ። ሂጃብ ስለለበሰች ሰለመች ማለት አይደለም። ብሰልምም ደግሞ መብቷ ነው። ሃይማኖት የግል እንጂ የህዝብ አይደለም። ዛሬ ህዝቡን ልታንጫጫው ነው። የምር ነው የምላችሁ። እንዴት እንደሚያምሩ፣ ውበቷ እንዴት እንደጎላ ሳያቸው እንዴት እንደደነገጥኩኝ። ዛሬ ሩትዬና ይሳቅ በቪዲዮ ይመጣሉ። ቪዲዮ ትናንትና ነው የተሰራው፣ ግን ዛሬ ሩታ ቤት ይለቀቃል። ቀደም ብለው ፎቶ ልከውልናል። ፍጣር እያደረጉ ወይንም ጾም እየፈቱ ባሉበት ሰዓት ላይ የተሰራ ቪዲዮ ነው። እንዴት እንዳመረባቸው ቤተሰቦች፣ ሩትዬ መብትሽ ነው፣ ምንም ነገር ማድረግ ትችያለሽ። አንዳንዶቻችሁ እምነት ቀየረች ምናምን እያላችሁ ነበር። በዚህ በቅስፈት ማለት ነው። መቀየር ራሱ ከፈለገች መብቷ ነው እንዴ። ሃይማኖት የግል እንጂ የህዝብ አይደለም። ምንም ነገር ብታረግ ያምርባታል፣ እንደኔ ማለት ነው። እና እኔ እኮ ትናንትና ቲክቶክ ላይ የተለቀቀው ቪዲዮ ላይ ሩትዬ ቀለበት አርጋለች። በጣም ብዙዎቻችሁ ትኩረት አርጋችሁ አይታችሁታል። እኔም አይቻለሁ። የሩታ የአብርሽ ቀለበት ከወለቀ በኋላ ሩታ ሌላ ቀለበት አርጋለች። ምንድን ነው ነገሩ? የዋናው ምንድን ነው እያላችሁ ነበር። አሁን አይናችሁ ይገለጻል ብዬ አስባለሁ ቤተሰቦቼና እንደዚሁም አብርሽና ጽጌ ይሳቅን ለመጣል ያዘጋጁት ሴራ ነበረ። ነገር ግን እሱም ደግሞ ያንን ሴራ ስላለፈ በሩታ ልብ በሩታ አይን ሙልት ብሎ ነው የሚታየው ይሳቅ ማለት ነው። ከዚህ በኋላ ምንም አይነት ጥርጣሬ አያድርባትም። እንዲያውም ሀሳቧ clean እንዲሆን ያደረገው አብርሽ ሩታን አታበረታቷት ከወንድ ጋር ስትመጣ ማለት ባለ ትዳር ነች ምናምን ሲል ነበር ከዚህ በፊት። ግን እሷ ቀለበቷንም አውልቃለች። የፍች ደብዳቤ ምንድን ነው ወረቀትም አስገብታለች። ግን አብርሽ ለምን ከይሳቅ ጋር ስትመጣ ደስ እንዳላለው፣ ለምን በመካከላቸው ያለውን contact ማቋረጥ ወይንም እንዲቀር እንደፈለገ ባላቅም፣ ዛሬ ግን መልሱን ትናንትና ራሱ አብርሽ እንዲመለስ አድርጓል። ዛሬ ደግሞ ማበዱ ነው ወንድሜ። ወይኔ ወንድሜ እንደዚህ ምር ብሎባቸው ድምቅ ብሎባቸው ስታይ ምን አይነት ስሜት እንደሚሰማ እኔ ራሱ ግራ ገባኝ። ቤተሰቦቼ፣ ሩታ ምንም ነገር ማድረግ ትችላለች። ከዚህ የዛሬ ዓመት በነገራችን ላይ ካስታወሳችሁ ማለት ነው እሙቤ ቤት ሁሉም ተሰብስበው ሀይሚና ቡራ ራሱ ጎልቶ እንዲወጣ ቪዲዮ የሆነበት ሰዓት ታስታውሳላችሁ አይደለ? ሙቤ ቤት እናቱ ቤት ነበር ሁሉም የተሰበሰቡት። ግን ሩታ ሂጃብ ምናምን አይደለም ሂጃብ ሸርብም አልለበሰችም። ዛሬ ግን አቤት አለባበሷ ሲያምር ቤተሰቦች፣ አቤት ሲያምር። በነገራችን ላይ በክርስትና እምነትም በሙስሊምም ሴት ልጅ ትገላለጽ አይልም፣ ተሸፋፍና ትቀመጥ ነው የሚለው፣ ጸጉሯንም ትሸፉን ይላል። ግን ያው አንዳንድ ጊዜ ቃሉን ሳይሆን እኛ ራሳችን ስሜታችንን እየተከተልን ተበለሻሽተን ነበረ። ዛሬ ግን ሩትዬ በጣም ብዙ አድናቆት ነው የተሰጣትኝ። ግን አንዳንዶች ደግሞ ያው ከስንዴ ላይ እንክርዳድ አይጠፋም እንደሚባለው ሁሉ ምንድነው ነገሩ ሰለመች ሰለመች እያላችሁ ስለሆነ ብትሰልምም መብቷ ነው። ትሂድበት፣ ትግፋበት። እኔ አበረታታታለሁ። ተመችቶኛል፣ ይመችሽ ነው ምላትኝ እንዲያውም ማለት ነው። እና አብርሽዬ እንግዲህ 10 15 ሴቶችን ስታንጋጋ ሩትዬ ግን በአንድ ወንድ ደመሰሰች። ዳኒም እንግዲህ ገመድ ይዘው አብርሽም ገመድ ይዘው ለሁለት ተነጋግረው ነው የሚገዙት። በነገራችን ላይ 2-3 ሜትር ይገዙና ከዛ ቁርጥ አድርገው ይካፈሉታል ማለት ነው ቤተሰቦቼ። እንዲያውም ዳኒ ጂም ትናንትና ሲሰራ ነበር፣ ያው ከይሳቅ ጋር ለመደባደብ፣ አይ በድብድብ ሳይሆን እንዴ ነው የፍቅርን ጽዋ በፍቅር ያሸነፈ ነው የሚወስደው ብሎ ተናግሮ ነበረ። ጉረኛው ይሳቅ አው ዛሬ ወስዶታል፣ ቤተሰቦቼ ወስዶታል፣ ጽዋውን ወስዶታል። የምር ግን አምሮባቸዋል። ያለምንም ማጋነን ያለምንም መቀነስ መጨመር፣ ሩታም ሁለቱም በጣም ነው ያመረባቸው ከምታስቡት በላይ። እኔ ሳያቴ ድንግጥ ነው ያልኩትኝ። ሩትዬ እንዴት ነው ያመረባት፣ ውበቱን የደፋባት። ብዙ አለባበሶች ለብሳለች፣ ያምርባታል። የዛሬው ግን ይለያል። በቃ እኔ ይህ ማሽቃበጥ ሳይሆን እውነታውን ነው እየተናገርኩ ያለሁት ቤተሰቦች፣ ምንም ነገር እንዳይከፋችሁም እንዳይደብራችሁም እንዳትደሰቱም እኔ ጋ ያለውን ስሜት ነው እየተናገርኩ ያለሁት ማለት ነው። ለማንም ማታ ቪዲዮን እንጠብቃለን።